እርግብ እንደታወቀው ለተምቹ ደውላለት መገናኘት እንዳለባቸውና ማግኘት እንደፈለገች ትነግረዋለች። ግን ደግሞ እኔ ስደውልልህ እንጂ አንተ እንዳትደውል ስትለው ትነግረዋለች። እሱም በጣም ደስ ብሎት ማመን ስላቃተው እሺ እያለ የምትለውን ነገር ሁሉ ላለመስማት ብቻ እርግብ መሆኗን ብቻ ነበረ እያሰበ ያለው። በዛም አጋጣሚ ከአጎቱ ጋር ስለነበረ ምንድን ያለችህ ሲለው አይ እርግብ ላግኝህ ብላኛለች፣ እናም የሆነ ቦታ ነግራኛለች፣ እዛ ቦታ እንገናኝ ብላኛለች፣ ስለዚህ ወደዛ መሄድ አለብኝ ይለዋል። እና ቆይ ተረጋጋ እንጂ ሲለው ተምቹ ግን በፍጹም መረጋጋትን አልፈለገም። መሄድ በቃ እሷን ማየትና ማግኘት ስለነበረ ፍላጎቱ አጎቱም በቃ አብሬህ እሄዳለሁ ብሎ አብሮ ይከተለዋል። እናም ኧረ እባክህ ቀስ በል ልጄ ምን ሆነህ ነው ሲለው ተምቹ እንደዚህ የሚባል ነገር መስማት አይፈልግም። እናም አጎቱን እየመለሰለት እየተናገረውም ቢሆን አጎቱም ባለመጨከን እሺ ይለውና አብሮት ይሄዳል። አብረው ሲሄዱ የተቀጣጠሩበት ቦታ ቆመው ሲጠብቁ እሷን እነሱ ማመን አቃታቸዋል። ምክንያቱም እሷ ለባብሳለች፣ ተሸፋፍናለች፣ ማስክ ለብሳለች፣ ማንም እንደማያውቃት ሁና ስለነበረ እሷ ግን ስታየው ተምቹ ከሰው ጋር ስለነበር ወይኔ ዘሪሁን እሱም ሊሸወደኝ ማለት ነው፣ እንደዚህ መጥፋቴን አውቋል ማለት ነው፣ እንደምፈለግ ያውቃል ማለት ነው፣ ሰው ይዞብኝ የመጣው ሊያስይዘኝ ነው በቃ ትልና እሷም ትጠብቀውና ልሂድ ወይስ ልሂድ እያለች እየወላወለች ስትጠብቀው የተወሰነ ሰከንድ ከቆየች በኋላ ማግኘት እንደሌለባትና ጥላው መመለስ እንዳለባት ስትወስን እንደገና አሁንም ተመልሳ ትታው ወደ ቤቷ ትመለሳለች። እየተመለሰችው ያለችውም ያረፈችውም ጓደኛዋ ቤት ነው። ጓደኛዋ ለምን እንደሆነ ምን እየተካሄደ እንደሆነ የምታውቀው ታሪክ የለም። ምክንያቱም እንዳይቆይ ችግሩ ምንድን ነው ብላ ስጠይቃት ጓደኛዋ ምክንያቱን ልትነግራት ፈቃደኛ አይደለችም። በዛም መሀል ከተምቹ ጋር ተቀጣጥራ የነበረው ከወይዘሮ ሜላት እየሰረቀችውን ወርቅ ለመሸጥ እና ገንዘቡን በእጇ ለማስገባት ነው። ምክንያቱም ወይዘሮ ባዩሽ ካገኘቻትና ወርቅ መስረቋ ከታወቀ እንደማትለቀኝ እንደምትወስድና እንደምትቀማት ስለምታውቅ፣ ስለዚህ ሳትቀድመኝ ልቅደም ብላ ከተምቹ ጋር አብራ ሄዳን ግን እንዳሰበችው ስላልሆነ ሊያስይዘኝ ነው ብላ አስባ ስለነበር ተምቹንም አይታው ትመለሳለች። ተምቹና አጎትየው ሲጠብቁ እሷ የለችም እና ይቺ ልጅ እየተጫወተችብን መሆን አለበት፣ በቃ እንሂድ ሲል አጎቱ ሲጠይቀው በፍጹም አልሄድም እጠብቃታለሁ ይለዋል። እንዴት ነው እስከ ስንት ሰዓት ነው የምትጠብቃት አንተ? ቆይ ምናልባት አውቃ እያሾፈችብህ ይሆናል ሲለው በፍጹም እሷ አታሾፍም፣ እኔ በጣም ነው የምወዳት እማፈቅራት ሲል ደጋግሞ ይነግረዋል። ከዛም አንዳንድ ሲባባሉ አጎቱ ጋራ ባለመግባባት ይጋጫሉ። አጎትም እንግዳውስ እኔ እዚህ ቁሜ አልጠብቅም ይልና ጥሎት ይሄዳል። እሱም ቁጭ ብሎ ሲጠብቃት ቆየና አማራጭ ሲያጣ ወደ መጠጥ ቤቱ ይሄዳል። በዛም መሀል ሀና አባቷን ለማየት ወደ ቤት ትሄዳለች። እናም አባቷም ቁጭ ብሎ ዝም ብሎ ይጠብቃታል። ወይኔ አባዬ ምን ሆነህ ነው ግን ቆይ እንደዚህ ቁጭ ብለህ የጠበከኝ ስትለው፣ አይ ልጄ ምን ላድርግ ብለሽ ነው ልተኛ ነበር እኮ ይላል እሷ እንዳታውቅበት። በፍጹም አባዬ እንዳስቀየምኩ አውቃለሁ፣ ግን ይቅርታ አድርግልኝና አሁን ቁጭ ብለን እራት እንብላ ትለዋለች። አባትም እሺ ሄዱና ምግባቸውን ቁጭ ብለው እየበሉ አባት በቃ ከዚህ በኋላ እኔን አትፈልገኝምም ወይስ ትፈልገኛለች የሚለው ነገር ግራ አጋብቷቸዋል። በመሀል የእሷ ከዛና ዜ ማለት ግራ ቢያጋባቸውም ምን ላድርጋት ይችልሽ ቆይ ግማሽ ልቧ እኔ ጋ ነው፣ ግማሽ ልቧ እዛ ነው እያሉ በጭንቀት ነበሩ። እናም ሀና ወላጅ አባቷ አባቷን መርሳት እንደሌለባትና ለአባቷም ጊዜ መስጠት እንዳለባት አስጠንቅቋት ስለነበረ በጣም ደስ እያላት ነበር ወደ ቤት የመጣችው። እናም ምግቧን ሰርታ ከአባቷ ጋር ቁጭ ብላ ምግብ እየበላች አባዬ አጉርሰኝ እንጂ ስትለው በፍጹም ለምንድነው የማጎርስሽ ራስሽ ብይ ይላታል። ኧረ እባክህ አባዬ እንዴ ካላጎረስከኝማ አልበላም ስትል እሺ እንደው አንቺ ልጅ እኮ እንደ ሕፃን እየሆንሽ ነዋ ሲል ያጎርሳታል። እንደውም እስከ መጨረሻ ካላጎረስከኝ በአንተ እጅ ነው በልቼ መጥገብ የምፈልገው እንጂ አልበላም ስትል ትጠይቀዋለች። ኧረ ተይ ልጅ ደግሞ እኮ እማዬ ትፈልግሃለች መቼ ነው የምታመጪው እያለችኝ ነው እና ወደ ቤት እንሄዳለን ስትለው ምን ችግር አለው ብታይ እንዴት አይነት ጥሩ ሰዎች መሰሉ ስትል አይ ልጅ ጥሩነታቸውንስ አይቼዋለሁ፣ አዎ ጥሩ ሰው ናቸው። እናም በቃ እንሄዳለን ይላሉ። እሺ ትልና እሷም ልብሳቸውን ቀያይረው ወደ እናቷ ቤት ይሄዳሉ።
ወደ ቤት እንደገቡ ሳሎን ቁጭ እንደገቡ ድንብላል ነበረች በር የከፈተችላቸውና ቁማ ውይ ሀንዬ እንኳን ደህና መጣሽ ብላ ሀናን ከተቀበለች በኋላ አባቷንም ሰላም ካለች በኋላ አባትሽ ናቸው። እናም በዛን መሀል እንዴ አባትሽ ወላጅ አባትሽ ስትል ድንብላልም ስጠይቃት እንዴ ቆይ ምን ሆነሻል አንቺ ልጅ እንዴ ምንድን ነው ስትል ሀና በጣም ትደነግጥና ድንብላልን ትቆጣታለች። አዎ ወላጅ አባቴ ነው፣ ምንድን ነው የምትይው? እንዴ ወላጅ አባትሽማ እዚህ ቤት ስትል ድንብላል ዛሬ ምን ሆነሻል? ሰላም የት ነው ያለችው? እንደውም ካጠገቤ ዘወር በይልኝ ስትል ስትቆጣት ውይ ይቅርታ አስቀየምኩሽ ስትል ችግር የለውም እንዳትቀየሚኝ እባክሽ ይቅርታ አድርጊልኝ ትላታለች። ሀኒም እሺ በቃ ይቅርታ አድርጌልሻለሁ፣ በቃ አሁን ወደ ኩሽናሽ ሂጂ ስትል ሰላም የት ነው ያለችው ስትላት መኝታ ቤት አለች አለቻት። እሺ ትልና ሀናም ወደ መኝታ ቤት ስትሄድ ሰላም ቁጭ ብላ ስለነበረ እንዴ ሰላምዬ ምንድን ነው ወደ ለመሄድ ነው ስትላት እንዴ ወደ class ነው ሀንዬ ምን ሆነሽ ነው ትላታለች። እናም እንሄዳለን እኮ ዛሬ ትምህርት በጣም ብዙ አምልጦናል፣ ፈተናም ደግሞ አለ ተብሏል ስትላት በጣም ጥሩ እሺ በቃ እኔ ግን አልሄድም ዛሬ ስትል ትነግራለች። አንቺ ደግሞ ችግር አለብሽ፣ አንቺ ያልሽው ብቻ ነው እንዲሆን የምትፈልጊው። ሀና ፈተና ደርሷል እኮ ምን ሆነሽ ነው ስትል ሰላምዬ እኔ እማዬ ጋር አብሬ ነው መዋል የምፈልገው፣ አንቺ የሚነበብ መጽሐፍ ይዘሽልኝ ነይ፣ ምንም ችግር የለውም እኔ እፈተናለሁ ፈተናውን ስትላት በፍጹም አይሆንም፣ አሁን እኮ እማዬ ራሱ ብትሰማሽ በጣም ትቆጣሻለች፣ በትምህርት ላይ ያላትን አቋም ታውቂያለሽ ስትላት አውቃለሁ ግን ደግሞ እማዬን ዛሬ ጥያት አልሄድም ሰላምዬ፣ ምንም እንትን እንዳትይኝ በቃ አሁን ይኸውልሽ ነግሬሻለሁ ስትል ሰላምም አንቺ ችግር አለብሽ በቃ እሺ ትልና ተነስታ እሷም ወደ ትምህርት ቤቷ